ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ናሁ ስፖርት አጫጭር የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ወደ እናንተ የምናደርስበት ጊዜ ላይ ነው የምንገኘው። ዛሬ ዕለተ ረቡዕ መስከረም 22 2017 ዓ.ም ላይ እንገኛለን። ከሀገር ቤትም ከባህር ማዶም ያሰናዳናቸው ስፖርታዊ ጉዳዮች አሉ። ወደ እናንተ እያደረስን ቆይታ እናደርጋለን። እናንተም እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛለን። አብራችሁን ሁኑ። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ ጉዳዮቻችንን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የመጀመሪያው ዙር ጨዋታዎች እንግዲህ በድሬዳዋ ኢንተርናሽናል ስቴዲየም እየተከናወኑ ይገኛሉ። የሶስተኛ ሳምንት መርሃ ግብር ጨዋታዎች ደግሞ ከባለፈው ዕለት አንስቶ እየተከናወነ ነው የሚገኘው። ዛሬም የሚደረጉ ጨዋታዎች አሉ። በትላንትናው ዕለትም የተደረጉትን ጨዋታዎች በጥቂቱ ለማንሳት ያህል ሀዲያ ሆሳዕና ከፋሲል ከነማ ጋር ያደረጉት ጨዋታ በአቻ ውጤት ተጠናቋል። እንደዚሁ ሌላኛውም ጨዋታ ባህር ዳር ከነማን ከሀዲያ ሆሳና ጋር ይቅርታ ያገናኘው ጨዋታ በባህር ዳር ከነማ 2-0 አሸናፊነት ፍጻሜውን አግኝቷል። ባህር ዳር ከነማም እንግዲህ 3 ሙሉ ነጥብ ያገኘበትን ጨዋታ በአሸናፊነት ማጠናቀቅ ችሏል፣ በትላንቱ ጨዋታ ላይ ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ከማለፋችን በፊት ደግሞ ዛሬ የሚደረጉትን መርሃ ግብሮች እንመልከት። ቀን 10 ሰዓት ላይ ኢትዮጵያ ቡና እግር ኳስ ክለብ ከሐዋሳ ከነማ ጋር ጨዋታቸውን የሚያደርጉ ይሆናል። ሁለቱም የፕሪሚየር ሊጉ አሸናፊ ክለቦች እንደሆነ ይታወቃሉ። 2003 ላይ ኢትዮጵያ ቡና እግር ኳስ ክለብ በአሰልጣኝ ውበቱ አባተ እየተመራ የፕሪሚየር ሊጉን የዋንጫ ክብር በኢትዮጵያ ቡና እግር ኳስ ክለብ ታሪክ ለመጀመሪያ ጊዜ ማንሳቱን እናስታውሳለን። ሐዋሳ ከነማ ደግሞ እንደዚሁ 1997 እና 1999 የሊጉን የዋንጫ ክብር ማሳካት ችሏል። በክልል ካሉ የፕሪሚየር ሊጉ ተሳታፊ ክለቦች እንግዲህ ሁለት ዋንጫዎችን በማንሳት አንደኛው ነው ማለት ይቻላል ሐዋሳ ከነማ ማለት ነው። ዛሬ እንግዲህ እነዚህ ሁለት ክለቦች የሚያደርጓቸው ጨዋታዎች ይጠበቃሉ። እስካሁን ድረስ በርከት ያሉ ግንኙነቶችን አድርጓል። እስከ 56 ጊዜ አሁን ዘንድሮ በዚህኛው በዛሬው ጨዋታ ላይ ለ57ኛ ጊዜ ነው የሚገናኙት። ኢትዮጵያ ቡና እግር ኳስ ክለብ 17ቱን ጨዋታዎች በማሸነፍ ቀዳሚውን ስፍራ ይይዛል። ተጋጣሚው ሐዋሳ ከነማ ደግሞ 16 ጨዋታዎችን በማሸነፍ ይከተላል። ለ17 ጊዜያት ያህል ደግሞ በአቻ ውጤት ጨዋታቸውን አጠናቋል። የዛሬውም እንግዲህ ግንኙነታቸው በምን አይነት ውጤት ይጠናቀቃል የሚለው ነገር ተጠባቂ ነው። ኢትዮጵያ ቡና የመጀመሪያ ሙሉ 3 ነጥቡን ለማግኘት ነው ወደ ሜዳ የሚገባው። ሐዋሳ ደግሞ 4 ነጥቦችን ይዟል። መሪ ስፍራ ላይ ከሚገኙ ክለቦች መካከል አንደኛው ነው ማለት ይቻላል። ኢትዮጵያ ቡና የመጀመሪያ ጨዋታውን እንግዲህ በአህጉር አቀፍ የውድድር መድረክ በካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ ተሳታፊ መሆኑን ተከትሎ ከኢትዮጵያ ንግድ ባንክ ጋር ሊያደርገው የነበረው ጨዋታ ላልተወሰነ ጊዜ መራዘሙን እናስታውሳለን። ከዛ በኋላ በሁለተኛው ሳምንት ከኢትዮ ኤሌክትሪክ ጋር ነበር የተገናኘው። ከኢትዮ ኤሌክትሪክ ጋር ያደረገውን ጨዋታ ደግሞ 0-0 በሆነ አቻ ውጤት ማጠናቀቁን እናስታውሳለን። አሁን በውድድር ዓመቱ ኢትዮጵያ ቡና አንድ ነጥብ ነው ያለው ከሁለት ጨዋታዎች ማለት ነውና ዛሬ ሶስተኛ መርሃ ግብሩን ያከናውናል። ቀን 10 ሰዓት ላይ ቡናማዎቹ ከሀይቆቹ ጋር ሐዋሳ ከነማ ከኢትዮጵያ ቡና ጋር የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ላይ እንደዚሁ መቻል ጨዋታውን የሚያከናውን ይሆናል። ከወላይታ ዲቻ ጋራ ነው ጨዋታቸውን የሚያደርጉት ማለት ነው። መቻል ባለፈው ዓመት የውድድር ዓመት በአሰልጣኝ ገብረ ክርስቶስ ቢራራ እየተመራ እጅግ በጣም አመርቂ ውጤት አመርቂ የውድድር ዓመትን ያሳለፈበት ነው ማለት ይቻላል። ሁለተኛ ደረጃን ይዞ ነው ያጠናቀቀው። እስከ መጨረሻው ሳምንት መርሃ ግብር ድረስ መቻል እግር ኳስ ክለብ እንግዲህ በኢትዮጵያ ፕሪሚየር ሊግ ታሪክ እንደዚህ እስከ ውድድር ዓመቱ መጨረሻ ድረስ የተጓዘ ዓመት ጥቂቶች ናቸው ማስታወስ የምንችለውና ባለፈው ዓመት ኢትዮጵያ ንግድ ባንክ ጋር አንገት ለአንገት ተናንቆ እንግዲህ የሊጉን የዋንጫ ክብር በመጨረሻው ሳምንት ማጣቱን እናስታውሳለን። ዛሬ እንግዲህ የመጀመሪያ ድሉን ለማስመዝገብ ነው ወደ ሜዳ የሚገባው ማለት ነው። ከወልቂጤ ከነማ እግር ኳስ ክለብ ጋራ በፎርፌ ያገኘው 3 ነጥብ ተነስቶበታል። በአጠቃላይ ወልቂጤ ከነማ ከፕሪሚየር ሊጉ መሰረዙን ተከትሎ ማለት ነውና ዛሬ የመጀመሪያ ነጥቡን ለማሳካት ወደ ሜዳ የሚገባ ነው የሚሆነው። ወላይታ ዲቻም ጥሩ ጉዞ እያደረገ ነው የሚገኘው። ዛሬ እንግዲህ ምሽት 1 ሰዓት ላይ ወላይታ ድቻ ከመቻል ጋር የሚያደርጉት ጨዋታ ይጠበቃል ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ ከፍተኛ ሊጉን እናገኘዋለን። የኢትዮጵያ ከፍተኛ ሊግ እንግዲህ የሚጀመርበትን ዕለት ማራዘሙን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። አስቀድሞ እንግዲህ መስከረም 26 2017 ዓ.ም አዲሱ የውድድር ዘመን እንደሚጀመር የኢትዮጵያ እግር ኳስ ፌዴሬሽን ፕሮግራሙን አሳውቆ ነበረ። ይሁንና እንግዲህ ክለቦች ደግሞ በቂ የዝግጅት ጊዜ እንዲኖራቸው በማለት በ14 ቀናቶች ወይም በ2 ሳምንት ገፍቶት መስከረም ጥቅምት 10 ውድድሩ እንደሚደረግ እንግዲህ አሳውቋል ማለት ነው። ክለቦችም ጥሩ ዝግጅት ያደርጉበታል ተብሎ ነው የሚጠበቀው። እንግዲህ በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ለማደግ የተሻለ እድል አላቸው ተብሎ ነው የሚጠበቀውና የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ የኢትዮጵያ ከፍተኛ ሊግ ጥቅምት 10 እንደሚደረግ አሳውቆናል ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናልፈው። ካፍታ ቆይታ በኋላ ስንመለስ በቀጥታ ትላንት ምሽት የነበሩትን የአውሮፓ ቻምፒየንስ ሊግ ውጤቶች እንመለከታቸዋለን። ዛሬም የሚደረጉ ጨዋታዎች አሉ በዚህ ግዙፉ የውድድር መድረክ ላይ ማለት ነው። አብራችሁ እንድትሆኑ እንጋብዛለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ናሁ ስፖርትን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ የመረጃ ሰዓታችንን ነው። አሁን ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናልፈው። ታላቁ የአውሮፓ ቻምፒየንስ ሊግ የ2024/25 የሁለተኛ ዙር የሁለተኛ ጨዋታዎች እንግዲህ ትላንትና ምሽት መከናወን ጀምረዋል። ትላንትና እንግዲህ በጣም ተጠብቆ የነበረው የእንግሊዙ ክለብ አርሰናል በሜዳው ፍላይ ኤምሬትስ ስቴዲየም የፈረንሳዩን ክለብ ፒኤስጂን ያስተናገደበት ጨዋታ ነበረ። እንግዲህ ይህንን ጨዋታ በሚገርም ሁኔታ መድፈኞቹ 2-0 በሆነ ውጤት ማሸነፍ ችለዋል። በውድድር ዓመቱም አራተኛ ነጥባቸውን ነው ማስመዝገብ የቻሉት ማለት ነው። በመጀመሪያው ጨዋታ እንግዲህ ወደ ጣሊያን አምርተው ቤርጋሞ ላይ የተደረገውን ጨዋታ ከአታላንታ ጋር 0-0 በሆናቸው ውጤት ማጠናቀቃቸው የሚታወስ ነው። ትላንት ምሽት ሁለተኛ የመጀመሪያውን ዙር ሁለተኛ ጨዋታቸውን አከናውነው እንግዲህ በሜዳቸው 2-0 በሆነ ውጤት ነው ማሸነፍ የቻሉት። ቡካዮ ሳካና ካይ ሃቨርትስ በመጀመሪያው ግማሽ 45 ያስቆጠሯቸው ጎሎች አርሰናሎችን በሜዳቸው የአውሮፓ ቻምፒየንስ ሊግ የውድድር ዓመቱን የመጀመሪያ ሙሉ ሶስት ነጥባቸውን እንዲያሳኩ አስችሏቸዋል ማለት ነው። በጨዋታው ላይ እንግዲህ ተከታታይ ድል ነው ማስመዝገብ የቻለው። በፕሪሚየር ሊጉ አስቀድሞ ሌስተር ሲቲን አሸንፎ ነበር የመጣው አርሰናል። አሁን ደግሞ በቻምፒየንስ ሊጉ እንደዚሁ በጣም ይፈትነዋል ተብሎ የተጠበቀውን ፒኤስጂን 2-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ሁለቱን ስፔናዊ አሰልጣኝ ነበር ያገናኘው። ይህ ጨዋታ አሰልጣኝ ሉዊስ ኤንሪኬን ከአሰልጣኝ ሚኬል አርቴታ ጋር ያገናኘው ጨዋታ እንግዲህ በአሰልጣኝ ሚኬል አርቴታ አሸናፊነት ነው ፍጻሜውን ያገኘው ማለት ነው። ሚኬል አርቴታ እንግዲህ አስቀድሞ በተጫዋችነት ዘመኑ በዚህ ክለብ ውስጥ መቆየቱ ይታወሳል። ልክ እንደ አርሰናል ሁሉ ማለት ነው። ወደ ፒኤስጂ አምርቶ ከቀድሞ ተጫዋቾች ጋራ እንግዲህ በተጫዋችነት ማሳለፉ ይታወሳል። የቀድሞ ክለቡን ነበር የገጠመው፣ ነገር ግን በሌላ የስራ እርከን ማለት ነው። አሁን በአሰልጣኝነት፣ አስቀድሞ ግን በተጫዋችነት ያገለገለበትን ቤት ማለት ነው። ጨዋታውም ከመጀመሩ በፊት የተጋጣሚው ክለብ አሰልጣኝ ሉዊስ ኤንሪኬ አርሰናል እጅግ በጣም አሁን ላይ የሚገኘው ተክለ ቁመና በጣም ጠንካራና በዓለማችን ላይ አስፈሪው ክለብ ነው ሲሉ ገልጸው ነበረ። እንዳሉትም እንግዲህ ሜዳ ላይ በነበረው እንቅስቃሴ በተለይ በመጀመሪያው ግማሽ 45 አርሰናል በጣም ተቆጣጥሮ እንደውም ብዙ ጎሎችን የሚያስቆጥር አይነት ቁመናን ሲያስመለክተን ነበረ። ሁለት ግቦችንም ማስቆጠር ችሏል። ሰፊ የግብ ማግባት እድሎችንም እንደዚሁ የፈጠሩበትን ሁኔታ ተመልክተናል። የፊት መስመር የአጥቂ ስፍራ ተጫዋቾችም ጥሩ እንቅስቃሴ፣ ጥሩ መግባባት ነበራቸው በጨዋታው ላይና 2-0 በሆነ ውጤት ነው ማሸነፍ የቻሉት። እንግዲህ 20ኛው ደቂቃ ላይ ጀርመናዊ ተጫዋች ለአርሰናልን ቀዳሚ ያደረገ ግብ በግንባሩ ገጭቶ ከመረብ ማሳረፍ ችሏል። ይህ ጎል ሲቆጠር ትሮሳርድ ነው ይህንን ኳስ ማሻማት የቻለው። እንግዲህ ካይ ሃቨርትስ በአርሰናል ቤት በጣም የተሻሻለ የውድድር ዓመትን እያሳለፈ ነው የሚገኘው። አምናም ጥሩ እንቅስቃሴ አድርጎ ነበረ። ከምዕራብ ለንደኑ ክለብ ቼልሲ ነበር ወደ ሰሜን ለንደኑ ክለብ አርሰናል የመጣው ይህ ተጫዋች እና በቼልሲ ቤት ያን ያህል እንቅስቃሴ ሲያደርግ አልነበረም። 2021 ላይ የአውሮፓ ቻምፒየንስ ሊግ የውድድር መድረክን ባለክብር ሲሆኑ ቼልሲዎች ብቸኛውን ጎል ማንቸስተር ሲቲን ያሸነፉበትን ግብ ከመረብ ማሳረፉ ይታወሳል እና በቼልሲ ቤት በነበረው ቆይታ በትልቅነት የሚነሳለት ትልቁ ቁጥራዊ ወይም የተጫዋቹን ትልቅነት የሚገልጸው ይህ ግብ ብቻ ነበርና ከዛ በኋላ ግን በነበረው ቆይታ ያን ያህል ብዙም ውጤታማ ነው ማለት አይቻልም። ወደ አርሰናል ከመጣ በኋላ ግን መጀመሪያ ጅማሮ ላይ በጣም ተቸግሮ ነበረ። አሰልጣኝ ሚካኤል አርቴታ ሁላ በጣም ሲተችበት የነበረው ተጫዋች እንደነበረ ማስታወስ እንችላለን። ወደ 60 ሚሊዮን ዶላር ነበር የወጣበት እንግዲህ ለዝውውሩ ማለት ነውና ሌሎች ትልልቅ የፊት መስመር አጥቂዎች በሚመጡበት ሂሳብ ይህንን ተጫዋች ማምጣት የለበትም ነበር ብለው ብዙ ሲያወግዙት ነበር። አሰልጣኝ ሚኬል አርቴታ ግን ውግዘቱን ተቀብሎ ተቋቁሞ እንግዲህ ለተጫዋቹ ተደጋጋሚ እድል እየሰጠ ተጫዋቹ አሁን ያለበት ደረጃ ላይ እንዲደርስ ከፍተኛውን አስተዋጽኦ አበርክቶለታል ማለት ይቻላል እና አሁን ላይ ያለበት ቁመና በጣም የሚገርም ነው። በትልልቅ ክለቦች አይንም እየታየ ነው የሚገኘው ይህ ተጫዋች እንግዲህ ማለት ነው። ባለፈውም ዓመት በፕሪሚየር ሊጉ አርሰናል ጥሩ ጉዞን ሲያደርግ የዚህ ተጫዋች ሚና እጅግ በጣም የጎላ ነበር። በአውሮፓ ቻምፒየንስ ሊጉ አምና እንደምናስታውሰው እንግዲህ ከ7 ዓመታት በኋላ ወደ መድረኩ ተመልሶ እስከ ሩብ ፍጻሜ ድረስ ተጉዞ በባየር ሙኒክ ተሸንፎ እስከወጣበት ጊዜ ድረስ የዚህ ተጫዋች ሚና በጣም የላቀ ነበረ። ትላንትና እንግዲህ ከፒኤስጂ ጋር በነበራቸው ጨዋታ የመጀመሪያውን ግብ 20ኛው ደቂቃ ላይ በግንባሩ ገጭቶ ከመረብ ማሳረፍ ችሎ ነበረ። ከዛ በኋላ እንግዲህ ሁለተኛው ጎል ደግሞ የተቆጠረው በቡካዮ ሳካ አማካኝነት 35ኛው ደቂቃ ላይ ነው። ቡካዮ ሳካ ይህንን ግብ ከመረብ ያሳረፈው በቅጣት ምት ነው። በአርሰናል ቤት እንግዲህ በቅጣት ምት ብቻ ሳይሆን የቆሙ ኳሶችን አጠቃቀማቸው እጅግ በጣም እያስወደሳቸው ነው የሚገኘው። የማዕዘን ምቶችን ያስቆጥራሉ። ከቅጣት የሚሻሙ ኳሶችንም እንደዚሁ ያስቆጥራሉ። የፍጹም ቅጣት ምትም የሚገኙትን የፍጹም ቅጣት ምት በአግባቡ እየተጠቀሙባቸው ነው የሚገኘው እና በቅጣት ምት ግን ኳስና መረብን ሲያገናኙ የአርሰናል ተጫዋቾች ቡካዮ ሳካ ከረጅም ዓመታት በኋላ ነው 143 ጨዋታዎች ተቆጥሯል ነው የተባለው። እንግዲህ ያገኘነው መረጃ እንደሚያመለክተው ማለት ነው። ለመጨረሻ ጊዜ የአርሰናሉ የቀድሞ የምንጊዜም የሚታወሰው በአርሰናል ቤት ቴሪ ዳንኤል ሄንሪ ሮማን በገጠሙበት ጨዋታ ነበር በቅጣት ምት ኳስና መረብን ማገናኘት የቻለው። ከዛ በኋላ እንግዲህ በርከት ካሉ ጊዜያቶች በኋላ ከ144 ጨዋታዎች በኋላ እንግዲህ ቡካዮ ሳካ ትላንትና ምሽት አርሰናልን ከ1-0 ወደ 2-0 መሪነት ያሸጋገረችን ግብ በግሩም ሁኔታ ከመረብ ማሳረፍ ችሏል። እንግዲህ ሌላ ግብ ሳንመለከትበት የምሽቱም ጨዋታ በአርሰናል አሸናፊነት 2-0 በሆነ ውጤት ተጠናቋል ማለት ነው። ከጨዋታው መጠናቀቅ በኋላ ሁለተኛውን ጎል ያስቆጠረው ግን ቡካዮ ሳካ ብዙ እየተባለለት ይገኛል። አርሰናል በፍላይ ኤሚሬትስ ስቴዲየም በቻምፒየንስ ሊግ የውድድር መድረክ ላይ ካደረጋቸው ጨዋታዎች በስምንቱ ቀጥተኛ ተሳትፎ አለው። አምስት ግቦችን አስቆጥሯል። ሶስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል ማለት ነው እና ቡካዮ ሳካ እጅግ በጣም ከእድሜው በላይ እንቅስቃሴዎችን እያደረገ ከአርሰናል ጋር በከፍታ ውስጥ እየበረረ ነው ማለት ይቻላል። ብዙዎችም ደግሞ አድናቆት እየቸሩት ነው የሚገኘው። ገና ነው እድሜው። በአርሰናል ቤትም ከፍተኛ የውል ኮንትራት፣ ረዘም ያለ የውል ኮንትራት ከተሰጣቸው ተጫዋቾች መካከል አንደኛው እንደሆነ ይታወቃል ማለት ነው እና ትላንትና ከጨዋታው መጠናቀቅ በኋላ ሉዊስ ኤንሪኬ የፒኤስጂው አሰልጣኝ አርሰናልን በጣም አድንቀዋል። ከጨዋታው መጀመርም በፊት ጠንካራ እንደሆነ አርሰናል አሁን ያለበት የተገነባበት ሁኔታ በጣም ድንቅ መሆኑንና ለዚህ ደግሞ አሰልጣኝ ሚኬል አርቴታ ክብር ይገባዋል የሚል አስተያየት ሲሰጡ ነበረና ከጨዋታው መጠናቀቅም በኋላ የበለጠ ሀሳባቸውን አጠናክረው አርሰናሎች ውጤቱ ይገባቸው ነበር፣ እኛ ጥሩ አልነበርም፣ እኔ ኃላፊነቱን ወስዳለሁ ብሏል። በተለይ ኦስማን ዴምቤሌ በዚህ ጨዋታ ላይ በዲሲፕሊን ምክንያት ያለመሰለፉን ተከትሎ አሰልጣኙ ላይ ጫና ሊያሳድር እንደሚችል ሲገለጽ ነበረ። ይህንን ጨዋታ ቅድሚያ ሰጥተው በሌላ ጨዋታ ላይ ሊቀጡት ይችሉ ነበረ ወይም ደግሞ በሌላ ቅጣቶች የዚህን ተጫዋች አልባሌ ነገር ሊያስተምሩት ይችሉ ነበረ ሲባል ነበረ እና ይህንኑ ተመልክተናል። ኃላፊነቱን ግን እኔ እወስዳለሁ ብሏል። እንግዲህ ማንኛውም ሰው ከክለብ በታች እንጂ ከክለብ በላይ አይደለም። ጥፋት ካጠፋ በየትኛውም ጊዜ ላይ ሊቀጣ ይችላል፣ ሊታረም ይችላል የሚል አስተያየት ሰጥተዋል ማለት ነው እና ትላንትና በዚህ መልኩ ተጠናቋል። ሌሎች እንግዲህ አርሰናል በአሸናፊነት ማጠናቀቁን ተከትሎ ነጥቡን ወደ 4 ማሳደግ ችሏል። መሪ ስፍራ ላይ ከሚገኙ ክለቦች ተርታም እንደዚሁ መቀመጥ ችሏል ማለት ነው እና በቀጣይ በሚኖሩት ጨዋታዎች ደግሞ የተሻለ ውጤትን ማስመዝገብ ከቻለ በመጀመሪያው ዙር ከ1 እስከ 8 ካጠናቀቀ እንግዲህ ሌላ ተጨማሪ ጨዋታዎችን ወይም የጥሎ ማለፍ ጨዋታዎችን እንትን ሳይል በቀጥታ ጥሎ ማለፍ 16ቱን የሚቀላቀል ነው የሚሆነው። ጥሩ ጉዞም እያደረገ እንደሚገኝ ከውጤቱ መረዳት እንችላለን ማለት ነው። ሌሎች ጨዋታዎችም ነበሩ። ባርሴሎና እንደዚሁ ድል ቀንቶታል። 5-0 በሆነ ውጤት ማሸነፍ ችሏል።
ትላንትና እንግዲህ ባርሴሎና ድል ከቀናቸው ክለቦች መካከል አንደኛው ሆኗል። ሌላው ደግሞ ቦሩሲያ ዶርትሙንድ ከሴልቲክ ያደረጉት ጨዋታ ነበረ። ይህም ጨዋታ እንግዲህ በጀርመኑ ክለብ ቦሩሲያ ዶርትሙንድ 7-1 አሸናፊነት ተጠናቋል። የብሬንዳን ሮጀርሱ የስኮትላንዱ ክለብ ሴልቲክ ባለፈው እንግዲህ 5-1 በሆነ ውጤት ማሸነፉ የሚታወስ ነው። ትላንትና እንግዲህ ጥሩ መሻሻል አድርጓል። ትላንትናም የቦሩሲያ ዶርትሙንድ አይነተኛ ተጋጣሚ ይሆናል ተብሎ ነበር የተጠበቀው። ነገር ግን በሰፊ ጎል ልዩነት እንደዚሁ የተሸነፈበትን ውጤት ተመልክተናል ማለት ነው። ወደ ሌሎች ጨዋታዎች ስናልፍ ማንቸስተር ሲቲም እንደዚሁ ተጋጣሚውን 4-0 በሆነ ውጤት ማሸነፍ ችሏል። ባሳለፍነው ሳምንት እንደምናስታውሰው በእንግሊዝ ፕሪሚየር ሊግ ከኒውካስል ዩናይትድ ጋር ከሜዳው ውጪ አድርጎ ጨዋታውን 1 አቻ በሆነ ውጤት ማጠናቀቁን እናስታውሳለን። ከዛም ሳምንት ባለፈ ከአርሰናል ጋር ያደረጉትን ጨዋታ እንደዚሁ በፕሪሚየር ሊግ 2 አቻ በሆነ ውጤት ነበር ያጠናቀቁት። ሁለት ጨዋታዎችን በአቻ ውጤት ካጠናቀቁ በኋላ እንግዲህ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ደግሞ ድላቸውን ማስመዝገብ ችለዋል። ኢንተርን በገጠሙበት ጨዋታ እንግዲህ ሳንሲሮ ላይ ባሳለፍነው ሳምንት እንደምናስታውሰው በአውሮፓ ቻምፒየንስ ሊግ ላይ 0-0 በሆነ አቻ ውጤት ነበር ያጠናቀቁትና ሶስት ተከታታይ ጨዋታዎችን በአቻ ውጤት አጠናቀው አሁን ላይ ግን የአውሮፓ ቻምፒየንስ ሊግ የመጀመሪያ ድላቸውን እንደዚሁ እንደ አርሰናል ሁሉ ነጥባቸውን ወደ አራት ከፍ ያደረጉበትን ውጤት ነው ማስመዝገብ የቻሉት ማለት ነው። ትላንትና እንግዲህ ግብ ካስቆጠሩ ተጫዋቾች መካከል አንደኛው ኤርሊንግ ብራውት ሃላንድ ነው። ኤርሊንግ ብራውት ሃላንድ ግብ አስቆጥሯል በዚህ ጨዋታ ላይ ማለት ነው። እንደዚሁ ኢልካይ ጉንዶጋንም እንደዚሁ ከመረብ ኳስና መረብን ማገናኘት ችሏል። በፕሪሚየር ሊጉ ጨዋታዎች ሲተች ነበረ። በፊት ላይ የነበረውን performance እያሳየ አይደለም የሚገኘው ሲባል ነበር። እንግዲህ ኢልካይ ጉንዶጋን ወደ ባርሴሎና አምርቶ ከዛ በኋላ ወደ ቀድሞ ክለቡ ደግሞ ማንቸስተር ሲቲ ተመልሶ ነው ጨዋታውን እያደረገ የሚገኘው። በቀድሞ አቋሙ ላይ አይገኝም ብለው ብዙዎች ሲተቹት ነበረ። ነገር ግን ትላንትና የተመለከትነው ደግሞ ጥሩ እንቅስቃሴ አድርጎ ግብም አስቆጥሮ ለግብ የሆኑ ኳሶችንም እንደዚሁ አመቻችቶ ማቀበል ችሏል። ኤርሊንግ ብራውት ሃላንድ ላስቆጠረው ጎል ማለት ነው። በውድድር ዓመቱ 11ኛው ጎል ሆና ተመዝግባለታለች። ኤርሊንግ ብራውት ሃላንድ ተቀይሮ ወጥቷል። ተቀይሮ ሲወጣ ጥሩ ፊት አላሳየም። ነገር ግን አሰልጣኝ ደግሞ ፔፕ ጋርዲዮላ በቂ ረፍት እንዲያገኝና በቀጣይ በሚኖሯቸውን ጨዋታዎች ላይ ጥሩ ግልጋሎትን እንዲሰጠን በሚል ነው ቀይሬ ያስወጣሁት የሚል አስተያየታቸውን ሰጥቷል። ከጨዋታው በኋላ እንግዲህ አሰልጣኝ ፔፕ ጋርዲዮላ ጨዋታውን አስመልክቶ አስተያየት ሰጥተው ነበርና ይህንን ቡድን በማሰልጠኔ እጅግ በጣም ኩራት ይሰማኛል፣ የትኛውም አሰልጣኝ ሊያሰለጥነው የሚመኘው ስብስብ ነው ሲሉ አስተያየታቸውን ሰጥቷል። እንግዲህ በክለባቸው ማንቸስተር ሲቲ ቆይታ ደስተኛ መሆናቸውንና በተጫዋቾቹም እንቅስቃሴ እንደተማረኩና ወደፊትም ትልልቅ ድሎችን የማሳካት ውጥን እንዳላቸው የሚያሳይ አይነት አስተያየት ሰጥቷል ማለት ነው። እነዚህ ጨዋታዎች ነበሩ እንግዲህ በምሽቱ ላይ። ኢንተር ሚላንም ተጋጣሚውን እንደዚሁ 4-0 በሆነ ውጤት ማሸነፍ የቻለበትን ነው ማስመዝገብ የቻለው። እሱም በተመሳሳይ እንግዲህ ከማንቸስተር ሲቲ ጋር 1 አቻ በሆነ ውጤት 0-0 በሆነ አቻ ውጤት ማጠናቀቁን እናስታውሳለን። አሁን ወደ ድል ተመልሷል። ነጥቡንም እንደዚሁ ወደ አራት ማሳደግ የቻለበትን ውጤት ነው ምሽት ላይ ያስመለከተን ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። ሊቨርፑል አስቶን ቪላ ከባየር ሊቨርኩሰን ጋር የሚያደርጉትም ጨዋታ ይጠበቃል። እነዚህ ሁለት ክለቦች በ1992 European Cup ተብሎ በሚጠራው የአውሮፓ ቻምፒየንስ ሊግ፣ እንግዲህ የቀድሞ ስያሜው ማለት ነው፣ በፍጻሜ ጨዋታ ተገናኝተው በዛ ጨዋታ ላይ አስቶን ቪላ ባየር ሙኒክን በማሸነፍ ሻምፒዮና መሆኑ ይታወሳል። እንግዲህ በርከት ካሉ ዓመታቶች በኋላ በአውሮፓ ቻምፒየንስ ሊግ ዳግም የተገናኙበትን ጨዋታ ነው የሚያደርጉት። ባየር ሙኒክ እንግዲህ ባሳለፍነው አመት በአውሮፓ ቻምፒየንስ ሊግ የውድድር መድረክ በጣም ጥሩ ጉዞን ማድረግ ችሎ ነበር። እስከ ግማሽ ፍጻሜ ድረስ መጓዝ ችሎ ነበረ። ነገር ግን በሪያል ማድሪድ ተገቶ ነው ተሸንፎ ነው እንግዲህ ከውድድር መድረኩ የተሰናበተው። ዘንድሮ እንግዲህ የመጀመሪያን ጨዋታ በድል አጠናቋል። አሁን ሁለተኛ ጨዋታውን የሚያደርግ ነው የሚሆነው። በምሽቱ ጨዋታ ላይ ቪሴንት ኮምፓኒ የባየር ሙኒኩ አሰልጣኝ ጥሩ እንቅስቃሴ ያደርግበታል ተብሎ ነው የሚጠበቀው። አሰልጣኝ ኡናይ ኤምሬም እንግዲህ ከዓመታት በኋላ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ ይህንን ክለብ አስተን ቪላን መልሰውታል። ዛሬ እንግዲህ ቪላ ፓርክ ስቴዲየም ላይ የሚደረገው ጨዋታ በጣም ከፍተኛ ትኩረትን አግኝቷል። በፕሪሚየር ሊጉም ጥሩ ጉዞ እያደረጉ ይገኛሉ። እንደዚሁ ባየር ሙኒክም በቡንደስሊጋው የተሻለ የውድድር ዓመትን እያስመለከተን ይገኛል በአሰልጣኝ ቪሴንት ኮምፓኒ ስር ማለት ነው። እና ኡናይ ኤመሪ ከቪሴንት ኮምፓኒ የሚያደርጉት ጨዋታ ዛሬ ምሽት ከሚደረጉና ከሚጠበቁ የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ሁለተኛ ጨዋታዎች መካከል አንደኛው ነው ማለት ይቻላል። የእንግሊዙ ክለብ ሌላኛው ሊቨርፑል ደግሞ እንደዚሁ ቦሎኛን የሚያስተናግድበት ጨዋታ ይጠበቃል። አንፊልድ ሮድ ላይ የሚደረግ ጨዋታ ነው። የመጀመሪያ ጨዋታቸውን እንደዚሁ በድል መወጣታቸው ይታወሳል። ዛሬ እንግዲህ የሚያደርጉት ጨዋታ ደግሞ ይጠበቃል ማለት ነው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን እናልፋለን። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ ደግሞ እንደዚሁ ቡካዮ ሳካ እናገኛለን። ቡካዮ ሳካ አስተያየት ሰጥቷል። ክለቡ አሁን የሚገኝበትን አቋም በተመለከተ ማለት ነው። ጨዋታዎችን ማሸነፍ አለብን። አሁን ትክክለኛው ጊዜ ነው የዋንጫ ክብሮችን የምናሳካበት። እስካሁን ድረስ ላለፉት 2 ዓመታት ለዋንጫ እየቀረብን ዋንጫዎችን አላነሳንም ነበረ። አሁን ግን ትክክለኛው ጊዜ አሁን ነው አርሰናል ዋንጫ የሚያነሳበት የሚል ለደጋፊዎች እንግዲህ ትልቅ ተስፋን የሚሰጥ አስተያየት ሰጥቷል። በክለቡ ያለውንም መተማመን እንደዚሁ አያይዞ ገልጿል። ጨዋታዎችን ማሸነፍ አለብን፣ ለዚህ ደግሞ ብቃቱና አቅሙ አለን ሲል ነው። ጥሩም ስብስብ አለን፣ ጥሩም አሰልጣኝ አለን፣ ደጋፊዎቻችንን በዋንጫ ለማስደሰት ተዘጋጅተናል የሚል አስተያየቱን እንደዚሁ ሰጥቷል ማለት ነው። እንግዲህ በቀጣይ አርሰናል በፕሪሚየር ሊጉ አምና በእርግጥ በፕሪሚየር ሊጉ አምናም አቻምናም ለ2 ተከታታይ ዓመታት ጥሩ ጉዞ በማድረግ ማንቸስተር ሲቲን በመከተል ሁለተኛ ደረጃን ይዘው ማጠናቀቃቸው ይታወሳል። በአውሮፓ ቻምፒየንስ ሊግም እንግዲህ ከ7 ዓመታት በኋላ መጥተው ደግሞ እንደዚሁ እስከ ሩብ ፍጻሜ ድረስ መጓዝ ችሏል። ዘንድሮም እንግዲህ ባላቸው እስካሁን ድረስ በተደረጉ በየውድድሮቹ ጥሩ ጉዞ ማድረግ ችሏል እና እንደ ቡካዮ ሳካ እምነት ከሆነ አርሰናል በዘንድሮ ዓመት የውድድር መድረክ የተለያዩ ዋንጫዎችን ያሳካል የሚል እምነት አለው እና እንግዲህ በቀጣይ የሚሆኑትን እንመለከታለን። ቡካዮ ሳካ ግን አርሰናል ትክክለኛው ጊዜ አሁን ነው ዋንጫ የሚያነሳበት የሚል አስተያየቱን እንደዚሁ ሰጥቷል ማለት ነው። ወደ ሌላኛው አጭር መረጃችን ስናልፍ ደግሞ ማንቸስተር ዩናይትዶችን የሚያስደስት ነው። ብሩኖ ፈርናንዴዝ ቀይ ካርዱ እንደተነሳለትና በቀጣይ በፕሪሚየር ሊጉ በሚያደርጓቸው ጨዋታዎች እንደሚመለስ ተገልጿል። እንግዲህ ባሳለፍነው ሳምንት መጨረሻ በሜዳቸው ኦልድትራፎርድ ስቴዲየም ማንቸስተር ዩናይትዶች እንግዲህ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርስን ባስተናገዱበት ጨዋታ ላይ በቀይ ካርድ ወጥቶ ነበረ። ጀምስ ማዲሰን ላይ በሰራው ጥፋት ነበረ እና ጥፋቱ ያን ያህል አነጋጋሪ ነበረ። ዳኛው የወሰኑት ውሳኔ በቢጫ ካርድ ሊታለፍ የሚችል ነው ብሎ ብዙ የእግር ኳሱ ባለሙያዎች ብዙ ብዙ ሲሉለት ነበረ። ብሩኖ ፈርናንዴዝም እዛ ጋር ለመሀል ሜዳው ዳኛ ለማስረዳት ጥረት አድርጎ ነበረ። በ VAR እንደገና cross check እንዲያደርጉት ሀሳቡን ሲገልጽላቸው ነበረ። ነገር ግን ክሪስ ካቫና በዛ ጨዋታ እንቅስቃሴ ላይ እንግዲህ ያን ያህል ሀሳቡን አልተቀበሉትም። በቀይ ካርድ በቀጥታ ነበር ያስወገዱትና ማንቸስተር ዩናይትድ በዛ ጨዋታ ላይ 3-0 በሆነ ውጤት መሸነፉ የሚታወስ ነው። ምናልባት ብሩኖ ፈርናንዴዝ በጨዋታው ሙሉ 90 ደቂቃ ላይ ቢቆይ ኖሮ ማንቸስተር ዩናይትድ የተሻለ ውጤት ሊያስመዘግብ ይችል ነበረ ብለው እንግዲህ ቅሬታቸውን የማንቸስተር ዩናይትድ ደጋፊዎች ሲያነሱ እንደነበረ ማስታወስ እንችላለን። እንግዲህ ክለቡ ማንቸስተር ዩናይትድ ቅሬታ አቅርቧል ለኤፍኤው ማለት ነው። ይህንንም ቅሬታ የተመለከተው የዳኞች ኮሚቴ እንግዲህ ይህንን ቀይ ካርድ እንዲነሳ ወስኗል ማለት ነው። ማንቸስተር ዩናይትድ በቀጣይ የብሩኖ ፈርናንዴዝን ግልጋሎት እንደሚያገኝ ተገልጿል ማለት ነው። ይህ እንግዲህ ማንቸስተር ዩናይትድ በእርግጥ አሁንም የውጤት ቀውስ ውስጥ ነው የሚገኘው። በተከታታይ የፕሪሚየር ሊጉ ጨዋታዎች ላይ ውጤትን ማስመዝገብ አልቻለም። ባለፈው እንግዲህ ከክሪስታል ፓላስ ጋራ በአቻ ውጤት ጨዋታውን ማጠናቀቁ እናስታውሳለን። በኤሮፓ ሊጉም እንደዚሁ በተመሳሳይ ኤፍሲ ትዌንቴን በሜዳው ኦልድትራፎርድ ስቴዲየም አስተናግዶ 1 አቻ በሆነ ውጤት ጨዋታውን ማጠናቀቁ እናስታውሳለን። ከዛ በኋላ እንግዲህ በኦልድትራፎርድ ስቴዲየም ያውም በሜዳቸው እና በደጋፊያቸው ፊት ደግሞ ቶተንሃም ሆትስፐርስን ጋብዘው 3-0 በሆነ ውጤት ተሸንፏል። በዚሁ የውድድር ዓመት ሌላው በኦልድትራፎርድ ስቴዲየም ደግሞ ያሸነፉት ያስተናገዱት ሽንፈት በሊቨርፑል የደረሰባቸው ነው። እንግዲህ በምንጊዜም ባላንጣቸው በታሪክም በዋንጫ ክብርም እንግዲህ ተመጣጣኝ ትከሻ ለትከሻ የሚለካኩ ሁለቱ ክለቦች ሊቨርፑልና ማንቸስተር ዩናይትድ ሲገናኙ ብዙ ጊዜ እንግዲህ ብዙ የሚባልለት ጨዋታ ነው። በዛም ጨዋታ ላይ እንግዲህ 3-0 በሆነ ውጤት መሸነፋቸውን እናስታውሳለን። ከዛ በፊትም በብራይተን እንደዚሁ 2-1 በሆነ ውጤት መሸነፋቸውንም እንደዚሁ እናስታውሳለን ማለት ነው። ገና የውድድር ዓመቱ ጅማሮ ነው። በእርግጥ እየተገነባ ያለ፣ ገና progress እያደረገ ያለ ክለብ ነው። በሜዳ ላይ ግን ያንን ተነሳሽነትን እየተመለከትን አይደለም የምንገኘው። ከሜዳ ውጭ ያሉ ጉዳዮች ላይ ደጋፊዎች እየተደሰቱ ቢገኙ ማኔጅመንቱ እንደ አዲስ በደንብ እየተዋቀረ ነው የሚገኘው እና ተስፋ ሰጪ ውጤቶች ግን ሜዳ ላይ ባሉት እንቅስቃሴዎች እየተመለከትን አይደለም የምንገኘው እና በዚህም አሰልጣኝ ኤሪክ ቴንሃግ ላይ ከፍተኛ ጫና እየደረሰባቸው ይገኛል። በነገራችን ላይ በቀጣይ ትልልቅ ጨዋታዎች አሏቸው። ከኒውካስል ዩናይትድ ጋር ጨዋታቸውን ያከናውናሉ። ከአስተን ቪላ ጋር፣ ይቅርታ፣ ከአስቶን ቪላ ጋር ጨዋታቸውን ያደርጋሉ በፕሪሚየር ሊጉ። ከዛ ደግሞ በኢሮፓ ሊጉ ደግሞ ከፖርቶ ጋር ነው ጨዋታቸውን የሚያደርጉት። በእነዚህ ጨዋታዎች ላይ ውጤት የሚያስመዘግቡ ከሆነ፣ በሁለቱ ጨዋታዎች ላይ ማለት ነው፣ አሰልጣኝ ኤሪክ ቴንሃግ ምናልባት ሊሰናበቱ የሚችሉበት እድል እንዳለ ከቦርዱ አካባቢ የወጡ መረጃዎች ያመለክታሉና ማንቸስተር ዩናይትድ እንግዲህ ምናልባት በቀጣይ የሚያደርጋቸው ሁለት ጨዋታዎች ወሳኝ ናቸው ማለት ይቻላል። ይሄ ደግሞ ብሩኖ ፈርናንዴዝ የክለቡ ቁልፍ ተጫዋቾች ከሆኑ ተጫዋቾች መካከል አንደኛው መሆኑ ይጠቀሳልና በእነዚህ ጨዋታዎች ላይ መኖራቸው ምናልባት ለአሰልጣኝ ኤሪክ ቴንሃግ ቆይታ የበኩሉን አስተዋጽኦ ያበረክታል ተብሎ ነው የሚጠበቀውና ትልቁ ዜና ግን ለማንቸስተር ዩናይትድ ደጋፊዎች ብሩኖ ፈርናንዴዝ ቀይ ካርዱ ተነስቶለት በቀጣይ ጨዋታዎች ላይ እንደሚመለስ ተገልጿል ማለት ነው።